በጨለማውም አለ፣ በብርሃኑም አለ፣ በልባችንም አለ፣ በዓይናችንም አለ። እኔ ሁልጊዜ በቤተ መቅደስ እንድኖር አታውቁም ወይ? ልጅሽ ከጠላኝ ግን ማን ይወደኛል አለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘፈጠረ ኪያነ ከመ ናምልኮ። ከፀሐይና ከጨረቃ ከከዋክብት ከዕፀው ከአእባን ከእንስሳት ከአራዊት ለይቶ በአርአያውና በመልኩ ፈጥሮ እንድናመልከው የፈቀደልን የአባቶቻችንና የእናቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ዛሬም ዘወትር ለዘላለሙ ስሙ የተመሰገነ ይሁን። እግዚአብሔር መድኃኔ ዓለም ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን ወልደ እግዚአብሔር የነገሰባት ዲያብሎስ የተሻረባት ሞተ ሥጋ ሞተ ነፍስ የጠፋባት አዳም ከነልጆቹ ከሞት ወደ ሕይወት ከሐሳር ወደ ክብር ከጨለማ ወደ ብርሃን የተሸጋገረባት እውነተኛይቱ የጽድቅ መሰላል ድንግል ማርያም ስሟ የተመሰገነ ይሁን። በቅድሚያ የቤተ ክርስቲያን አገልጋዮች አባቶቻችን ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ምዕመናንና ምዕመናት ሁላችሁም እስከ መቃብር ድረስ በወደደንና ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አደራችሁ? እንደምን ሰነበታችሁ? ቸሩ እግዚአብሔር አምላካችን በቸርነቱ ኃጢአትና መከራ በበዛበት ዓለም ስሙን እንድንጠራ ስለፈቀደልን እንድናመልከው ስለፈቀደልን ስሙ ድጋሜ የተመሰገነ ይሁን። ትንሽም እንኳን ብትሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን አንዲት ሴት ብቻ ሊያስተምር የ6 ሰዓት መንገድ አቋርጦ ሄዷል። የሰማርያን ሴት ሊያስተምር ማለት ነው። እና ደግሞ የቀሩ ጎረቤቶቻችሁንም ሆኑ ሴቶች፣ እናቶች፣ ባሎቻችሁም ወንዶች አባቶች ሚስቶቻችሁም በቤተ ክርስቲያን እሁድ እሁድ እንዲገኙ ምከሯቸው፣ መክራችሁ አምጧቸው። ለምን ከተባለ ጧት ጧት ቤተ ክርስቲያን የማይገኝ በጴጥሮስ እና በጳውሎስ ስልጣን የተወገዘ ነው፣ የእመቤታችን ታምር የማይሰማ እስከተባለ ድረስ እኛ ውጉዛን እንሆናለን። ስለዚህ ፈርተን ወደ እግዚአብሔር ቤት መምጣት አለብን። እግዚአብሔር አምላካችን እንድናስተካክል እንድንመጣ መልካም ፈቃድ ይሁንልን። የምንማማርበት የትምህርታችን ርዕስ የሚሆነው እየፈለጉት ተመለሱ በሚል ርዕስ እንማማራለን። ይህን ኃይለ ቃል የምናገኘው የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 45 ላይ ያለ ኃይለ ቃል ነው። ያስቀደሳችሁ ሰዎች ካላችሁ ሰምታችሁት ይሆናል። ወንጌሉን በግዕዝ ተነቦ ሊሆን ይችላል። በአማርኛው እፈታላችኋለሁ። እዚህ ትንሽ ለ10 ደቂቃ ያህል ለነፍሳችን ስንቅ ይዘን መሄድ ስላለብን እግዚአብሔር አምላካችን ደግሞ የተዘጋው ልቦናችን ከፍቶ ሰብሮ ቅዱስ የሆነውን ቃሉን በልቦናችን ሰሌዳ እንዲስለውና እንዲቀርጸው መልካም ፈቃዱ ይሁን። ወንጌል ምን ብሏል? ወአመ ኮኖ 12 ዓመተ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ 12 ዓመት በሆነው ጊዜ በዓል ሊያከብር ከእናቱ ጋር ወደ ኢየሩሳሌም ወጡ ይላል የሉቃስ ወንጌል፣ ዛሬ ጠዋት የተነበበው ማለት ነው። ወሰሊጦሙ ግብሮሙ አተው ገሊላ ሀገሮሙ፣ ኢየሩሳሌም ወጥተው በዓሉን ካከበሩ በኋላ ወደ ሀገራቸው ወደ ናዝሬት ተመለሱ ይላል። እናታችን ቅድስተ ቅዱሳን ድንግል ማርያምና ዮሴፍ ጌታችን መድኃኒታችን አብሯቸው ያለ መስሏቸው ከወደ መንገዱ ፊት ለፊት የሄደ መስሏቸው ሲሄዱ ጌታችን ኢየሱስ ክርስቶስ ግን ከበዓሉ እያከበረ እዚያው ቀርቶ ነበረ ጌታ ማለት ነው። ስለዚህ ብዙ መንገድ ከሄዱ በኋላ ዘወር ቢሉ ጌታችን ኢየሱስ ክርስቶስ የለም። እመቤታችን ቅድስት ድንግል ማርያም በጣም ከአምስቱ ሐዘናት ከሚባሉት ሐዘናት ጌታችን መድኃኒታችን ኢየሱስ ክርስቶስ ጠፍቷት ያለቀሰችውና ያዘነችው ሐዘን በጣም ከባድ ሐዘንና ከባድ ልቅሶ አልቅሳለች። ጠፍቷት ማለት ነው። ጌታ እንደ ሰውነቱ እንደ አምላክነቱ ሁሉን የሚፈልግ ነው። እንደ ሰውነቱ ጠፍቷት ተመልሳ ኢየሩሳሌም ሂዳ ከዮሴፍ ጋር እየፈለገች ብዙ ጊዜ ፈልጋ ነው ያገኘችው ጌታችን ኢየሱስ ክርስቶስ። እሱም ደግሞ ጌታችን ኢየሱስ ክርስቶስ ምን አላት? እኔ ሁልጊዜ በቤተ መቅደስ እንድኖር አታውቁም ወይ? እንዲህ አላቸው። እመቤታችን የማታውቁ ነው አይደለም፣ ዮሴፍን ሲያይ ነው እንጂ እኔ የምኖረው ሁልጊዜም በአባቴ ቤት ነው። ተርጓሚያን ሲተረጉሙ በምልአት እኖራለሁ ይላሉ። በምልአት ማለት ኢየሱስ ክርስቶስ እንደ ሰውነቱ ትክክል ነው። በአጭር ቁመት በጠባብ የተወሰነ ነው። እንደ አምላክነቱ በሰማይ በምድር እግዚአብሔር የሌለበት የለም። አሁን ይቺ ምድር እኛ በሁሉም ብንሄድ የምናገኘው ምድር ነው። በሁሉም ብንሄድ የምናገኘው ሰማይ ነው። እዚህ ብንኖር እዚህ ያሉትን ሰዎች እናገኛቸዋለን። ሌላ ሀገር ብንሄድ ሌላ ሰዎች እናገኛለን እንጂ እዚህ ያሉትን ሰዎች አናገኛቸውም። እዚህ ብንኖር እግዚአብሔር እናገኘዋለን። ሌላ ሀገር ብንሄድ እግዚአብሔር እዚያው ሀገር እናገኘዋለን። አሜሪካ ብንኖር እግዚአብሔር እናገኘዋለን። ቻይና ሀገር ብንሄድ እግዚአብሔር እናገኘዋለን። በባሕሩም በየብሱም በጨለማውም በብርሃኑም በሰማይም በምድርም በምስራቅም በምዕራብም በሰሜን በደቡብ እግዚአብሔር የሌለበት የለም። በጨለማውም አለ፣ በብርሃኑም አለ፣ በልባችንም አለ፣ በዓይናችንም አለ፣ በሕዋስ ልባችን ሁሉ ከልባችን አለ። ሥላሴ በሰማይ በምድር አሉ፣ በውስጥም በአፍአም። ሥላሴ በአፍአ ወበውስጥ፣ በውስጥም በአፍአም አሉ። ስለዚህ እግዚአብሔር ግን ጠፋ ምናምን የሚባለው እንደ ሰውነቱ ነው። ስለዚህ በአባቴ ቤተ መቅደስ እንድኖር አታውቁም ወይ አላቸው። ጌታን ለምን ፈለጉት? ጌታን የምትፈልገው ለምንድን ነው? ጌታችን ኢየሱስ ክርስቶስ በሁሉ ነገር እንዳለ የታወቀ ነገር ለምን ፈለገች ከተባለች ጌታን የምትፈልገው እመቤታችን የክርስቲያን ነፍስ ምሳሌ ናት። የምን ምሳሌ ናት? እመቤታችን የእኛ የክርስቲያኖች የአማኞች ነፍስ ምሳሌ ናት። ኢየሱስ ክርስቶስ ጠፍቶ በቤተ መቅደስ ሲኖር እሷ የምትፈልገው ለምንድን ነው ከተባለ እኛ ኢየሱስ ክርስቶስን መፈለግ እንዳለብን፣ መሻት እንዳለብን። መዝሙረኛው ቅዱስ ዳዊት ምን ይላል? ለይትፌሳህ ልብ ዘየኀሥሦ ለእግዚአብሔር፣ እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። የሁሉም ጌጥ አለው፣ የራስ ጌጥ አለው፣ የሁሉም ጌጥ አለው። የልቦና ጌጡ የልቦና ደስታው ሰው ማለት ነው። በወርቅ ምንጣፍ ብታነጥፉለት፣ በወርቅ ጽዋ ብታጠጡት፣ የወርቅ ጫማ ብታጫሙት ልቡናው የተፈጠረው ለእግዚአብሔር ማደሪያ ነውና ልቡ እግዚአብሔርን ካላገኘ ደስታ አያገኝም በፍጹም። ሰዎች አሁን አንዳንድ ሰዎች እንደምታውቋቸው ብዙ ነገር ኑሯቸው ደስታ ያጣሉ፣ እርካታ ያጣሉ። ለምን ከተባለ የልቡና ደስታው የልቡና እርካታው የመጨረሻ የነፍስ እርካታዋ ማን ነው? እግዚአብሔር ነው። እግዚአብሔርን ካገኘ ነፍስ ትረካለች። ላብነት ያህል ስጋችን ሲበላ ሲጠጣ ይወፍራል፣ ይደነድናል፣ ደስ ይለዋል፣ ኃይል ይሆነዋል እህል። የነፍስ ደግሞ ኃይሏ እግዚአብሔር ስለሆነ፣ ቃለ እግዚአብሔር ስለሆነ፣ ቁርባን ስለሆነ፣ ቅዳሴ ስለሆነ፣ ማሕሌት ስለሆነ ይህንን ካላገኘች ነፍሳችን ሁልጊዜ እየነዘነዘች እየነዘነዘች አሁን እሾህ ወግቶን ካላወጣ ነው በጣም አያስተኛንም አይደለም። ነፍሳችን እግዚአብሔር ካላገኘች ሁልጊዜ አቁርበኝ ትላለች። አንተ አታቆርበኝም፣ ለስጋህ እየበላህ እየጠጣህ ለእኔ ለምንድን ነው ነፍሴ ተራብኩ እያለች ነፍስ እሾህ የወጋው ሰው እንደሚነዘንዘው እንደሚወጋው እንደሚያስቸግረው ነፍስ ምግቧን ራቷን እግዚአብሔር ምግቧ የነፍስ ምግቧ የነፍስ ራቷ የነፍስ በቂ ገንዘቧ እግዚአብሔር ነው። እግዚአብሔርን ስታገኝ እህ ብላ ታርፋለች። እግዚአብሔር ስታገኝ እግዚአብሔር ደግሞ ምንድን ነው? ስጋውን ስትበላ ደሙን ስትጠጣ ስታስቀድስ ስትማር ስታውቅ ስትበረታ በሃይማኖቷ በነፍሷ ጀግና ስታድግ ነፍስ ምን ትሆናለች? ጠንካራ ትሆናለች። ጠንካራ ትሆናለች። አታማረርም፣ አታዝንም፣ አተክዝም። እግዚአብሔርን ካላገኘች ግን ነፍስ ግን ሁልጊዜ ሰው ገንዘብ ተሸክሞ ገንዘብ ይዞ ቢኖር ነፍሱ አሁን ለምሳሌ ሚዛን አለ አይደለም? ሚዛን አሁን ወደዚህ 1 ኪሎ አንድ ኩንታል ይይዛል። ወደዚህ ደግሞ ትንሽ አንድ ብቸሬ ይዛል። አንድ ብቸሬ ቢይዝ ወደዚህ ያለው ስለ ብዙ ስለሆነ ይሄኛው ምን ይሆናል? ይሄኛው ትንሽ ነውና በዚህ በብቸሬ ያለው ትንሽ ስለሆነ ይሄኛው ወደ ላይ ነው የሚወጣው፣ ይሄኛው ደግሞ ያጋድላል። ስለዚህ ሚዛኑ እንዲመታ ከወደ ቀኝም ከወደ ግራም ያለውን ትክክል ማድረግ አለብን። እዚህም 50 ኪሎ ወደዚህም 50 ኪሎ፣ ከወደ ግራም 50 ኪሎ ወደዚህም 50 ኪሎ ስናደርገው ትክክል ይሆናል። ስጋ ብቻ ዝም ብሎ እየበላ እየጠጣ ካሉ ነፍስ ባዷን ከሆነች ያለው ይመታና ሰውየው እንደሚወድቅ በዚህ አንድ 50 ኪሎ ይዞ በዚች አንድ ብቸሬ በእንትኑ በብትሩ ይዞ ቢሄድ እንደሚወድቅ ሰውም አኗኗሩ የከፋ ይሆናል። እመቤታችን ቅድስት ድንግል ማርያም ዛሬ በቤተ መቅደሱ ጌታን ኢየሱስ ክርስቶስን ልትፈልገው መሄዷ ምንድን ነው? እኛ በደንብ አድርገን በአምልኮት በውዳሴ በምስጋና እግዚአብሔርን መፈለግ እንዳለብን እግዚአብሔርን ማለት ነው። የመጨረሻው የሰማይም የምድር መጠጊያችን ተስፋችን አለኝታችን የሰው ተስፋው እግዚአብሔር እስከሆነ ድረስ ድንግል ማርያም ልጇን ልትፈልግ ኢየሩሳሌም እንደሄደች እኛም ወደ ቤተ መቅደስ እግዚአብሔር ለመፈለግ መገስገስ አለብን። የዛሬ ወንጌል የሚያስረዳን ይሄ ነው። የነፍሳችን ስንቅም ዛሬ የተሰነቀልን ይሄ ነው። ይህ ካልሆነ ግን ነፍሳችን የተራበችና የተጠማች ትሆናለች። ቅድስት ድንግል ማርያም አገኘችው። ምንድን ነው የሚለው አረጋዊ መንፈሳዊ በድርሳኑ? ቅድስት ድንግል ማርያም ልጇን ታቅፋ እንደያዝከው አንተ በልቦና ታቀፈው እሱ ይላል። በልቦና ታቀፈው፣ እሷ ታቅፋ እንደያዘችው አንተም ከአንተ እንዳይርቅ ታቀፈው። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ላይ እንዲህ ይላል፣ አሐስስ ዘአፍቀረት ነፍስየ፣ ነፍሴ የወደደችውን እፈልጋለሁ። ኀሠሥክዎ ወኢረከብክዎ፣ ፈለግኩት አላገኘሁትም። ፈለግኩት አላገኘሁትም ማለት ቤተ እስራኤል ናት እንዲህ የምትለው ለጊዜው። ቤተ እስራኤል የአብርሃምን አምላክ እግዚአብሔርን ፈለግኩት አላገኘሁትም። ያላገኘሁት ግን ለምንድን ነው? ጣዖት እያቀላቀልኩ አመልካለሁና አላገኘው አልኩም። ጸዋዕክዎ የተሰጠው ጸዋዕክዎ ጠራሁት አልመለሰልኝም። እትነሣእ ወአዐውድ ሀገረ፣ እነሳለሁ ሀገር ለሀገር እንከራተታለሁ። ወውስተ ምሥያጣት በከተማው በሀገሩ ወውስተ መራሕብት በአደባባዩ እዞራለሁ እንከራተታለሁ። ነፍሴ የወደደችውን እስካገኝ ድረስ በከተማው በሀገሩ በገበያው እንከራተታለሁ አለ ሶሎሞን ማለት ነው። ሀገር የተባለችው ቅድስት ድንግል ማርያም ናት። ምስያጥ የተባለችው ቤተ ክርስቲያን ናት፣ ወይም መጽሐፍ ነው። ዛቲ መጽሐፍ ትመስል ምሥያጠ ተሣሀላ ወታየድዐከ አፍቅራ ወታፈቅረከ እንዳለ ፊልክስዩስ። ይቺ መጽሐፍ ገበያ ትመስላለች። በገበያ ብዙ ነገር አለ፣ በመጻሕፍትም ብዙ ነገር አለ። ስለዚህ ኦርቶዶክሳውያን አባቶቻችን ምዕመናንና እናቶቻችን ምዕመናን፣ ስለዚህ ቅድስት ድንግል ማርያም ልጇን ልትፈልግ እንደሄደች መድኃኔ ዓለምን እኛም ክርስቶስን በፍቅር በትዕግስት በጽናት በመጽናት ማለት ነው። በቆምንበት መጽናት፣ የሚያስቀድስ በማስቀደሱ፣ የሚቀድስ በመቀደሱ፣ የሚቆርብ በመቁረቡ፣ እውነተኛ ሰው በእውነተኛነቱ ቁሞ ጸንቶ እግዚአብሔርን መፈለግ አለበት። ፍቅር ያለው ሰው በፍቅር እግዚአብሔርን መጠየቅ አለበት። እግዚአብሔር ደግሞ ሰሎሞን እንዲህ በመጽሐፈ ጥበብ ላይ በማይፈታተኑት መካከል እግዚአብሔር ይገኛል አለ። በማይፈታተኑት ጤናዬን ካልሰጠኸኝ፣ እንዲህ ካላደረክልኝ፣ እንዲህ የሰማይ አምላክ የለም እያለ በማይፈታተኑት መካከል ይገኛል ብሏልና ጥበበኛው ሉቃስ ዛሬ ነፍሳችን ሊያክማትና ሐኪም መድኃኒት ሊሰጣት የፈለገው እኛ አጥብቀን እግዚአብሔር ልንሻው ከሁሉም ይልቅ ከሁሉም ይልቅ ከምንም በላይ ከምንም በላይ እግዚአብሔርን መፈለግ እንዳለብን፣ እግዚአብሔርን መያዝ እንዳለብን። እግዚአብሔርን ከያዝን ሁሉ በእጃችን ሁሉ በደጃችን ነው። ሰው እግዚአብሔርን ሳይዝ ሲቀር ባዶ ይሆናል። አባ ጊዮርጊስ ዘጋስጫ አንድ አስገራሚና ድንቅ የሆነ ነገር ተናግሯል። እመቤቴ አላት፣ ኦ እግዝእትየ ቅድስት ድንግል ማርያም ለእመ ወልድኪ አፍቀረኒ መኑ ይጸልአኒ። ድንግል ማርያም ልጅሽ ከወደደኝ ማን ይጠላኛል አለ። ኢየሱስ ክርስቶስ ከወደደ ሞገስ ይሰጣል። እግዚአብሔር ይሁቦሙ ክብረ ወሞገሰ ይላል ቅዱስ ዳዊት። ፀሐይ ይወደኛል፣ ጨረቃ ይወደኛል፣ መላእክት ይወዱኛል፣ ፍጥረታት ሁሉ ይወዱኛል። ልጅሽ ከጠላኝ ግን ማን ይወደኛል አለ። ማን ይወደኛል? እግዚአብሔር ከጠላ ማን ይወዳል? አይደለም? እግዚአብሔር ከጠላ ዛፉ ሸንተረሩ በዚህ በተአምረ ማርያም ድንግል ማርያምን የሚጠላ ሰው ሰማይ ተንዶ ሊጭነው ይፈልጋል፣ ምድርም ባሕሯን ማዕበሏን ታንቀሳቅሳለች ተብሎ ተጽፏል። እግዚአብሔር የወደደ ሰው የታደለ ነው። እግዚአብሔር የጠላው ሰው ደግሞ አስቸጋሪ ነው። እግዚአብሔር የወደደው ሰው ንዑድ ክቡር ነው፣ ክቡር ነው። በሰማይም በመላእክትም በቅዱሳን መላእክትም የተከበረ ነው። ነብር ታውቃላችሁ? ነብር ይባላል። ነብር ከመጣባችሁ ከመጣብን ነብር ሰው ከመጣበት ምን ማድረግ አለበት? ነብርን ጅራቱን መያዝ ነው። የነብር አንገቱ አይታጠፍም፣ ወደዚህም ወደዚህም አይልም። ዝም ብሎ መዝለል ነው። ጅራቱን ይዞ ጅራቱን ግን ለቀቅ ካደረጉት ዘወር ብሎ ሊባላ ይችላል። ጅራቱን ግጥም አድርገው ከያዙት ግን ነብር አንገቱ ስለማይታጠፍ ይዘላል፣ አብሮ መዝለል ነው። እግዚአብሔርም ጨበጥ ለቀቅ ሲያደርጉት አይወድም። አንድ ጊዜ ጨበጥ፣ አንድ ጊዜ ለቀቅ፣ አንድ ጊዜ እንዲህ ሲያደርጉት አይወድም። አኀዝክዎ ወኢየኀድጎ፣ አንድ ጊዜ ይዤዋለሁ። አኀዝኩኪ ወኢየኀድገኪ፣ አኀዝኩኪ በእደ ሕሊናየ ወአኮ በእደ ሥጋየ። ድንግል ማርያም በሥጋ እጅ አይደለ በሕሊና እጅ ይዤሻለሁና አልለቅሽም ብሏል። ቅድስት ድንግል ማርያምን የያዘ፣ እግዚአብሔርን የያዘ፣ ቅድስት ድንግል ማርያም የፈለገ፣ እግዚአብሔርን የያዘ በሰማይም በምድር ቢናገር ያምርበታል። ቢበላ ቢጠጣ ቢኖር የሰመረ ኑሮ ይኖራል። እንኳን ደስታው መከራው ይጥመዋል። እግዚአብሔርን የያዘ ማለት ነው። እንኳን ጤናው በሽታው እግዚአብሔርን ከያዘ በእግዚአብሔር ስም የመጣ በሽታ ይጥመዋል። እንኳን በሀገር መኖሩ መሰደዱ ይጥመዋል። በማን ስም? በእግዚአብሔር ስም። ቅዱስ ጊዮርጊስ ጣመው፣ ቅዱስ መርቆሬዎስ ዛሬ መርቆሬዎስ ጣመው በእግዚአብሔር ፈረሱ እስከሚያስተምር ድረስ ማለት ነው።
ስለዚህ እኛ ኦርቶዶክሳውያንም ቅድስት ድንግል ማርያምን እግዚአብሔርን ልትፈልግ እንደሄደች ልጇን እኛም እግዚአብሔርን ደግሞ የተገኘው በምንድን ነው? እግዚአብሔር በቤተ መቅደስ። እግዚአብሔር በሜዳ አይገኝም። እግዚአብሔር በማን ቤት? በነከሌ ቤት አይገኝም። እግዚአብሔር የሚገኘው ስጋው በሚቆረስባት ደሙ በሚፈሰስባት በዚች ቅድስት ቤተ ክርስቲያን ይገኛል። እግዚአብሔር በዚያ ቤተ መቅደስ ነው ያገኘችው። እሱም በዓል ሊያከብር ሄዷል። ልጆቻችን ግን የሚመጡት የጥምቀት የሚመጡት የበዓል የማን ጊዜ ነው? ያስተርዮ ልጆቻችን ዛሬ በልጅነታችን ከልጅነታችን አስቀድሞ አንስቶ ልጆችን ካላስተማርናቸው ሲያድጉ አስቸጋሪ ያሰድቡና አንገታችን ያስደፉና። ሲራክ እንዲህ ይላል፣ ፈረስ ዘይተረየጸ እጓል ዘይተገሰጸ ይሰብር አስናነ እግዚኡ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዓል ሊያከብር በ12 ዓመት እንደሄደ ልጆቻችን ወደ ቤተ መቅደስ ማምጣት አለብን። ነፍሳቸው የእግዚአብሔር ቃል ትሰማለች፣ ስጋቸው ላትሰማ ትችላለች። ስጋ በቃ የሆነ ነገር አይወድም። ነፍስ ግን ስለምትወድ የእግዚአብሔር ቃል ስለሆነ ምግቧ ቅድም እንደተነጋገር ነው ወደ ቤተ ክርስቲያን ይምጣ። አሁን በከተማው ምን ያደርጋሉ መሰላቸው? አንዳንድ ሰዎች ልጆቻቸው ዝም ብለው high school ምናምን ትምህርት ያስተምሯቸውና ገና ከልጅነታቸው አንስተው እዚህ ሲያስተምሯቸው የአሻንጉሊት ምናምን apple ምናምን እያደረጉ እንደዚህ ሲያስተምሯቸው ይኖራሉ። በኋላ እግዚአብሔርን አላውቅም ይላሉ። አላውቅ ሲሉ ወደ ቤተ ክርስቲያን ሲያመጧቸው ሲመክሯቸውም አይሰሙ ይላሉ። ለምን ከተባለ በቅሎ የሚገራው ከልጅነት አንስቶ ነው። ከልጅነቱ ካልገራ በቅሎ ያድግና የጌታውን ጥርስም ይሰብራል፣ ራሱም ይሰብራል በቅሎ ማለት ነው። ልጅም ከልጅነቱ አንስቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌም በዓል ለማክበር እንደወጣ ሁልጊዜ ልጆቻችን በቤተ መቅደስ መመላለስ አለባቸው። እመቤታችን ድንግል ማርያም ልጇን ይዛ በቤተ መቅደስ እንደሄደች እኛም ልጆቻችን ይዘን ቅዳሴውን ለማስቀደስ እግዚአብሔር ያብቃን። ድንግል ማርያም ልጇን ፈልጋ እንዳገኘችው እኛም እግዚአብሔር ከልቦናችን ጠፍቶ ከሆነ ከልቦናችን ታጥቶ ከሆነ በንስሐ ይቅር በማለት በመጸጸት በማወቅ የሰማይ ቤትን ሞትን በማሰብ ገሃነምን ያህል መከራ በማሰብ በመረዳት ኋላ ሞታለሁ እኮ ነገ በመቃብር ነገ በሰሬ ተገንዤ በመቃብር ከወደ ላይ አፈር ድንጋይ ተጭኖኝ ነፍሴ በሚያንቀጠቅጥ በሚርድ በሚያስፈራ በእግዚአብሔር ዙፋን ፊት ትቀርባለች ብሎ ያንን ስናስብ ለነፍሳችን እናስብላታለን። ለነፍሳችን እንድናስብላት እግዚአብሔር ይፍቀድልን። እየፈለጉት ኢየሩሳሌም ተመለሱ። እኛም እየፈለግነው እንድኖር እግዚአብሔር መልካም ፈቃድ ይሁን። ያስተማረን የገሰጸን የአባቶቻችን አምላክ የተመሰገነ ይቆይ።